ቻይናና አሜሪካ ሊገጥሙ ነው። ነገሩ ከብዷል። ዶናልድ ትራምፕ ከቻይና ጋር ባስጀመሩት የንግድ ጦርነት ያሰቡትን ያክል ወደፊት መግፋት እንዳልቻሉ የሚታወቅ ነው።
China.
China. China. China. China.
China.
China. China.
አንደኛው በሌላኛው ላይ ሲጥል የቆየው ታሪፍ የብዙዎች ትኩረት የነበረ ቢሆንም ነገርየው ብዙ የመጋረጃ ጀርባ ጉዳዮች እንደነበሩት ዘግየት ብሎም ቢሆን ገሃድ ወጥቷል። ቻይና ከዋሽንግተን ዘንድ ለሚነጣጠር የታሪፍ እርምጃ የምላሽ ታሪፍ ከመጣል የተሻገረ ብርቱ አቅም እንዳላት በተጨባጭ ማሳየቷም ትራምፕ ከእርምጃቸው እንዲገቱ ምክንያት መሆኑ የሚካድ አይደለም። ቤጂንግ የክንዷን መፈርጠም ካሳየችበት ሂደት ጀርባ ብርቅዬ ማዕድናት ወይም critical rare earth and magnets የሚሰኙትን ንጥረ ነገሮች መኖር የበላይነት እንደሰጣት በሚገባ ለማረጋገጥ ተችሏል። በሁለቱ ዝሆኖች መፋጠጥ ውስጥ ትልቅ ቦታ ያገኘው የብርቅዬ ማዕድናት ትንቅንቅ ከባድ ግጭትን ጭምር ሊያስከትል እንደሚችል መነገር ከጀመረ ዋል አደር ብሏል። የሀያላኑን የፊት ለፊት ፍልሚያን ጭምር ሊቀሰቅስ እንደሚችል የተነገረለትን ሂደት በተመለከተም ሚስጥራዊ መረጃዎችን በሰፊው ይዘን ተገኝተናል። አብራችሁን ዝለቁም። ብርቅዬ ማዕድናት የቻይና ቀኝ እጅም። ቻይና ባለፉት ወራት ከአሜሪካ ዘንድ ለሚጣሉባት ታሪፎች የምትሰጠው ምላሽ ብርቅዬ ማዕድናትን የታከከ ነበረም። ይህም ደግሞ የማዕድናቱን ዘርፈ ብዙ ተጽዕኖ በሚገባ እንደሚጠቁም ተንታኞች በአጽንኦት የሚናገሩት ነው። ቤጂንግ ወሳኝ ማዕድናት ወደ ውጪ እንዳይላኩ ከልክላ ማስቀመጧ ለአሜሪካ ትልቅ ፈተና እንደሆነም በሰፊው እየተገለጸ የሚገኝ ነው። እርምጃው አሜሪካ ምን ያክል በውድ ማዕድናት ዘርፍ የብርቱ ተቀናቃኟ ጥገኛ መሆኗን ያመላከተም ሆኗል። የቻይና መደራደሪያ የሆኑ ውድ ማዕድናት ወሳኝ የቴክኖሎጂ ቁሶችን ለማምረት ቁልፍ ግብዓት መሆናቸው ለቤጂንግ የአውራነት ቦታ እንደሰጣትም ይገልጻሉ። በቁጥር 17 ያክል የሚሆኑት እነዚህ ማዕድናት በተፈጥሮ በብዛት እንደሚገኙ ቢነገርም በተጣራ ሁኔታ ለማግኘት የሚከብዱ መሆናቸው ብርቅዬ እንደሚያሰኛቸው የዘርፉ ባለሙያዎች በአጽንኦት የሚናገሩት ነው። ምንም እንኳን እነዚህ ብርቅዬ ማዕድናት ስማቸውና ምንነታቸው በብዙዎች ዘንድ የሚታወቅ ባይሆንም በዕለት ተዕለት የሰው ልጅ እንቅስቃሴ ውስጥ ያላቸው ሚና የተጽዕኗቸውን ሀያልነት ይመሰክራል። ከአነስተኛ የኤሌክትሮኒክ ቁሶች አንስቶ የኤሌክትሪክ ተሽከርካሪዎችን ለመስራት ጭምር ከነዚህ ብርቅዬ ማዕድናት ውጭ የሚታሰብ አይደለም። ብርቅዬ ማዕድናቱ ከሕክምናው እስከ ወታደራዊ ዘርፍ ድረስ በሁሉም መስክ ሚናቸው የጎላ መሆኑም የቻይናን ወቅታዊ ተጽዕኖ በሚገባ ይናገራል። በእርግጥም ቻይና በብርቅዬ ማዕድናት ዘርፍ ላይ በብቸኝነት የበላይነቱን ይዛ ያለች ሀገር መሆኗን አሃዛዊ መረጃዎች ያሳያሉ። ቤጂንግ እነዚህን ማዕድናት ከሌሎች መለየትና ንጹህ ማዕድናትን በማበርከት ረገድም ቢሆን የሚወዳደራት የለም። በዓለም አቀፉ የኃይል ተቆጣጣሪ ኤጀንሲ መረጃ መሰረት ቤጂንግ በብርቅዬ ማዕድናት ምርት 61 በመቶውን ድርሻ በእጇ አስገብታ የምትገኝ ናትም። በሌላ በኩል በማዕድናቱ የማጣሪያ ሂደት ላይ ከ90% በላይ የሚሆነው አቅም ራሷ በቤጂንግ የተያዘ መሆኑ ተጽዕኖዋን ተገዳዳሪ አልባ ያደርገዋል። አሁን ላይ ቻይና የውድ ማዕድናትን አቅርቦትና ሰንሰለት ያለ ተቀናቃኝ በአውራነት ይዛ ስርጭቱን በፈለገችው መንገድ እየዘወረችው ያለች መሆኗም ይገለጻል። ያም ብቻ ሳይሆን ብርቅዬ ማዕድናትን የማውጣት ሂደቱ ከፍተኛ ወጪን ብሎም ደግሞ በአካባቢ ላይ አሉታዊ ተጽዕኖ የሚያስከትል መሆኑ ቤጂንግ ያለ ከልካይ ቀዳሚነቱ እንድትይዝ በር የከፈተ ሆኗል። ብዙ ሀገራት ውድ ማዕድናትን የመፈለጉና የማምረቱ ሂደት ጎጂ ጨረሮች ወደ ከባቢ አየር እንዲለቀቁ ያደርጋል በሚል ፍራቻ ጭምር ራሳቸውን ከዘርፉ አርቀው እንደሚገኙ ለማወቅ ተችሏል። ቻይና አሁን ላይ በፈለገችው መንገድ ምርትና ስርጭቱን እየተቆጣጠረች ባለችው የብርቅዬ ማዕድናት ዙሪያ የበላይነትን መጨበጥ የቻለችው በአንድ ጀንበር እንዳልሆነ ግን ግልጽ ነው። ሀገሪቱ አሁን ያለችበት ሂደት ላይ ለመድረስ በትንሹ ለ3 አስርታት በትኩረት መስራት አስፈልጓታል። ቻይና ከፈረንጆቹ የ20ኛው መቶ ክፍለ ዘመን የመጨረሻ አስርታት አንስቶ የውድ ማዕድናት ፍለጋና የማምረት ሂደትን በሰፊ መጠንና በብዙ የሰው ኃይል እውን ለማድረግ ስትተጋ የቆየች ናትም። የዛ አይነቱ የበዛ ጥረት ዓለም አቀፍ ተወዳዳሪዎቿን በልጣ በዘርፉ ላይ ከፍለጋ እስከ መጨረሻ የምርት ሂደት ድረስ ነጠላ የበላይነት እንድትይዝ መንገድ እንደከፈተላትም ይገለጻል። የአሜሪካ ጸብ አጫሪ ሂደትን ተከትሎም ቻይና በብርቅዬ ማዕድናቶቿ እየተጠቀመች ምላሽ መስጠት መጀመሯም የትራምፕ አስተዳደር ወደ ኋላ እንዲያፈገፍግ አስገድዶታል። ከቅርብ ወራት ቀደም ብሎም ውትድርናን ጨምሮ ለብዙ ዘርፎች ወሳኝ የሆኑ ሰባት ያክል ማዕድናት ላይ ክልከላን እንዳስቀመጠችም አይዘነጋም። የእገዳ ውሳኔ የተላለፈባቸው ብርቅዬ ማዕድናትን ለማጣራት እጅግ የከበዱ መሆናቸው በቀላሉ የመገኘት ሂደታቸውን እንደሚያከብዱ ይነገራል። ቻይናም ያንን በመንተራስ በማዕድናቱ ላይ ክልከላዋን ያጠበቀች ሲሆን፣ ማንኛውም የአገሪቱ ኩባንያ እንደዚህ አይነቶቹን ቁሶች ለውጭ ገበያ ለማቅረብ ልዩ ፍቃድ ማግኘት እንደሚኖርበት የሚደነግግ ሕግ አውጥታለችም። ቻይና የዓለም አቀፍ የኒውክሌር ጦር መሳሪያዎች ቁጥጥር ስምምነት ፈራሚ መሆኗ ደግሞ ለሰላማዊም ሆነ ወታደራዊ አገልግሎት ሊውሉ የሚችሉ የድቅል አገልግሎት ቁሶች ላይ ገደብ የመጣል ተጨማሪ አቅም እንደሚኖራት ተንታኞች እየተናገሩ ናቸው። የትራምፕን አካሄድ ያጤኑ አካላት በቀጣይ የአሜሪካና ቻይና መካረር አይቀሬ ከመሆኑ አንጻር በቤጂንግ በኩል ብዙ ክልከላዎች ሊኖሩ እንደሚችሉ በመግለጽ ተዘጋጅቶ መጠበቁ የተሻለ ነው እያሉ ይገኛል። ቻይና ወለዱ የአሜሪካ ጭንቀትም። እንደ ዓለም አቀፉ የስትራቴጂክና ጥናት ተቋም መረጃ ከሆነ ከቻይና ውጪ የወሳኝ ብርቅዬ ማዕድናት ማምረቻ ስፍራን ማግኘት ይቸግራል። ቤጂንግ በዘርፉ ላይ የብቻ የበላይነቱን ጠቅልላ መያዟም በቀዳሚነት ተጎጂ ሊያደርግ የሚችለው አሜሪካን እንደሆነ የሚናገሩ አሉ። በአሜሪካ የጂኦሎጂካል ሰርቬይ ጥናት መሰረት ደግሞ ከ2020 እስከ 2023 በነበረው ጊዜ በብርቅዬ ማዕድናትና የብረት ዘርፍ ዋሽንግተን 70% አቅርቦቷን በቻይና ላይ ጥገኛ አድርጋ የቆየች ነችም። ይህም ደግሞ ከቅርብ ጊዜያት ወዲህ ቻይና በምርቶቹ ላይ እያሳለፈች ያለው የእገዳ እርምጃ አሜሪካንን በከፍተኛ ደረጃ የመጉዳት አቅም እንደሚኖረው መናገር ይቻላል። ከብርቅዬ ማዕድናቱ የተወሰኑት በወታደራዊው ዘርፍ ማለትም በሚሳኤል፣ በራዳርና ግዙፍ የማግኔት ምርቶች ላይ ያላቸው ሚና ለዋሽንግተን ከባዱ ዱብዳ እንደሆነም በአጽንኦት ይገለጻል። ያም ብቻ ሳይሆን እንደ F-35 ተዋጊ ጀቶች፣ ቶማሃውክ ሚሳይሎችና ሰው አልባ አውሮፕላን ምርቶች በሙሉ በእነዚህ ብርቅዬ ማዕድናት አቅርቦት ላይ የተንጠለጠሉ ናቸው። የሁሉ ነገር ከግምት ውስጥ ሲገባ ነገሮች አሁን ባለው መልኩ ከቀጠሉ ለዋሽንግተን መጪውን ጊዜ ፈታኝ እንደሚያደርገው ይገለጻል። የወሳኝ ማዕድናት ክልከላ ውሳኔ እየተላለፈ ያለው ደግሞ ቻይና ከብርቱ ተቀናቃኟ በብዙ ዙሮች ላይ ወደፊት እየተስፈነጠረች ባለችበት ሁኔታ ነው። የዘመኑ ጦር መሳሪያዎችን ጨምሮ በበርካታ ጉዳዮች እየተሳካላት ያለችው ቻይናን አሳንሶ መመልከቱ ተገቢ እንዳልሆነም የዘርፉ ባለሙያዎች እያሳሰቡ ናቸው። አንድ ወታደራዊ ተንታኝ ስለዚህ ጉዳይ ሲናገሩ ሁኔታው እጅግ ከባድ መሆኑን ገልጸው ቀላል አድርጎ መመልከት ዋጋ እንደሚያስከፍል ተናግረዋል። የቻይና ክልከላ ከወታደራዊው ዘርፍ በተጨማሪ የማምረቻ ዘርፉን ጭምር የሚመለከት መሆኑ ደግሞ ተጽዕኖውን የገዘፈ እንደሚያደርገውም ይገለጻል። በተለይም በቴክኖሎጂ የዘመኑ ምርቶችን የሚያመርቱ የአሜሪካ ኩባንያዎች ወሳኝ ግብዓቶችን የማግኘት ችግር ሊገጥማቸው እንደሚችል ተገምቷል። ያም ብቻ ሳይሆን ከስልክ አንስቶ እስከ ወታደራዊ ቁሳቁሶች ምርት ድረስ ተፈላጊነታቸው ብርቱ የሆነው ብርቅዬ ማዕድናት ዋጋ በከፍተኛ ደረጃ ሊያሻቅብ የሚችልበት እድል እንዳለ ይገለጻል። በተለይም ቻይና በያዘችው መንገድ የምትቀጥል ከሆነ አሜሪካ በተቻላት አቅም የአቅርቦት መስመሯን ለማደራጀት ብሎም ደግሞ በሀገር ቤት ተተኪ የምርት ሂደትን መከተል እንደሚገባት የሚናገሩ አሉ። ይሁንና ግን እንደዚህ አይነቱ መፍትሄ ዘላቂና ዳጎስ ያለ መዋለ ንዋይና የቴክኖሎጂ መዘመን ይፈልጋል። ያም ብቻ ሳይሆን በቻይና ላይ ተንጠልጥሎ መቆየት ከነበረው ከፍተኛ ወጪ አንጻር ራስን ችሎ ለመቆም ሙከራ ማድረጉ ወጪ የትየለሌ ሊሆን የመቻሉ ነገር ትልቁ ፈተና እንደሆነ ይገለጻል። ትራምፕም በዚህ ዙሪያ የመጪውን ጊዜ ከባድነት በመረዳትም ወዲሁ መፍትሄዎችን ለመፈለግ የሚያስችሉ ውሳኔዎችን ማስተላለፋቸው አይዘነጋም። ከወራት በፊት ያሳለፉት የመጀመሪያው ውሳኔም ሀገራቸው በብርቅዬ ማዕድናት ላይ ያላት የጥገኝነት አካሄድ በብሔራዊ ደህንነቷ ላይ ሊያመጣ የሚችለው አደጋ እንዲመረመር የሚያዝ ነበረም። በዋይት ሀውሱ አለቃ የትዕዛዝ ወረቀት ላይም ፕሬዚዳንት ትራምፕ በውጭ ሀገራት ውድ ማዕድናትና በእነሱ በሚሰሩ ምርቶች ላይ በከፍተኛ ደረጃ መንጠልጠሏ የአሜሪካ ወታደራዊ አቅም፣ የመሰረተ ልማት ግንባታ ማዕድናትን ጨምሮ ወሳኝ የሚባሉ ንጥረ ነገሮች ለብሔራዊ ደህንነትና ለምጣኔ ሀብት ጥንካሬ ወሳኝ ናቸው ሲሉ አቋማቸውን ይፋ አድርገዋል። በዘገባዎች መረጃ መሰረት አሜሪካ በውድ ማዕድናት ዙሪያ በስራ ላይ የሚገኘው የማዕድን ማውጫ ስፍራዋ አንድ ብቻ ነው። እሱም ቢሆን የማጣራት አቅሙ ደካማ መሆኑን ተከትሎ የተጣሩና ለአገልግሎት ዝግጁ የሆኑ ማዕድናትን ለማግኘት ተቆፍረው የወጡ አለቶችን ወደ ቻይና መላክን አስገዳጅ ያደርገዋል። አሜሪካ እስከ 1980ዎቹ ድረስ በብርቅዬ ማዕድናት ዙሪያ የበላይነቱን ይዛ ብትቆይም ከዛ ወደዚህ ባሉት ጊዜያት በብዙ ዘርፎች እንደታየው ሁሉ በቻይና ብልጫ ተወስዶባታል። ከዛ ወዲህ ባለው ጊዜ በምርት መጠንም ሆነ በዋጋ ተወዳዳሪነት የቻይና የበላይነት ማየሉ ብዙዎቹ የአሜሪካ ኩባንያዎች ከገበያው ለቀው እንዲወጡ እንዳደረጋቸው ይገለጻል። ትራምፕ ወደ ስልጣን በመጡ ሰሞን በፍጥነት ከዩክሬን ጋር የማዕድን ስምምነት ለመፈራረም የተቻኮሉት ለዛ እንደሆነም ይገለጻል። ፕሬዝዳንቱ በከፍተኛ ደረጃ ከቻይና ጥገኝነት መላቀቅን የሚፈልጉ መሆናቸው በጉዳዩ ዙሪያ አፋጣኝ ስምምነትን ጨምሮ ሌሎች አማራጮች እንዲፈልጉ ግድ ብሏቸዋል ይባላል። የአሜሪካ ወታደራዊ የበላይነት በከፍተኛ ደረጃ የቻይና ጥገኛ ወደ መሆን ሲገባ መሰንበቱ ከቅርብ ጊዜያት ወዲህ በጉልህ ገሃድ የወጣ ጉዳይ ሆኗል። ቤጂንግ ከቅርብ ጊዜያት ወዲህ ከአሜሪካ የሚጣልባትን ማዕቀብ መነሻ በማድረግ በወሳኝ ማዕድናት ላይ የምታሳልፈው እገዳ ዋሽንግተን ከወዲሁ አማራጮችን እንድትፈልግ ማስገደድን አይቀሬ ያደርገዋል። ብርቅዬ ማዕድናቱ በወታደራዊው ዘርፍ ስትራቴጂካዊ የበላይነትን ለማግኘት ለሚያስችሉ ቁሶች ጭምር ወሳኝ ግብዓት መሆናቸው ነገሩን ይበልጥ ያከብደዋል። በመጪዎቹ ጊዜያት ዋነኛው የፍልሚያ ሜዳ ይህ ዘርፍ መሆኑ የሰፋ እንደሆነ የሚናገሩ ተንታኞችም በርካታ ናቸው። በትራምፕ በኩል ከቻይና ጋር በዘርፉ ላይ ያለውን ትንቅንቅ በተወሰነ ደረጃም ቢሆን ለመቀናቀን በማሰብ በብርቅዬ ማዕድናት ዙሪያ ከዩክሬን ጋር ውል አስረዋል። በአሜሪካ በኩል የብርቅዬና ወሳኝ የሆኑ ማዕድናትን ምርት ለመቆጣጠር ያለው ፍላጎት የሚመነጨው በአሁኑ ጊዜ የዓለምን አቅርቦት ከምትቆጣጠረው ከቻይና ጋር ባለው ውድድር ምክንያት መሆኑ እሙን ነው። ከብሔራዊ ደህንነትና ምጣኔ ሀብት አንጻር በዚህ ጉዳይ ዙሪያ በቻይና ላይ ያለው የአሜሪካ የበዛ ጥገኝነት ትራምፕ አስተዳደር ቀዳሚው አሳሳቢ ጉዳይ ሆኗል። ማዕድናቱ ለኤሌክትሮኒክስ፣ ለወታደራዊና ሌሎች ቁልፍ መሳሪያዎች ማምረቻነት ከመዋል ባሻገር የሰው ሰራሽ አስተውሎት የመረጃ ማዕከሎችን ለመገንባት ወሳኝ እንደሆኑም ይገለጻል። አበቃን። ሰናይ ጊዜን ተመኘን።